ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ አሜሪካ ለኢትዮጵያውያን ዜጎች የምትሰጠውን ቪዛ የቆይታ ጊዜ ወደ 3 ወር ማሳጠሯን ገለጸች። በኢትዮጵያ የአሜሪካ ኤምባሲ ዛሬ ባወጣው መግለጫ ሀገሪቱ ለኢትዮጵያውያን የምትሰጠው የቪዛ የቆይታ ጊዜ ወደ 3 ወር ማጠሩን ገልጿል። ኤምባሲው በመግለጫው ከሐምሌ 1 ቀን 2017 ዓ.ም ጀምሮ ስደተኛ ላልሆኑ ኢትዮጵያውያን የሚሰጠው ቪዛ ለአንድ ጊዜ ብቻ የሚያገለግልና የ3 ወራት ቆይታ ያለው እንደሆነ ጠቁሟል። ይሁንና ከሐምሌ 1 በፊት የተሰጡ ቪዛዎች ባሉበት እንደሚቀጥሉ ገልጿል። ወደ 3 ወራት ያጠረውና ስደተኛ ላልሆኑ የሚሰጠው ቪዛም ለጉብኝት፣ ለንግድ፣ ለትምህርትና ለሕክምና ክትትል ወደ አሜሪካ የሚጓዙ መንገደኞችን የሚመለከት ነው። ውሳኔው የተላለፈውም የአሜሪካ የውጭ ጉዳይ መስሪያ ቤት ስደተኛ ባልሆኑ የቪዛ አመልካቾች ላይ ባደረገው የፖሊሲ ለውጥ ምክንያት እንደሆነ አክሎ ገልጿል። ከዚህ ቀደም ለንግድና ለጉብኝት ወደ አሜሪካ የሚጓዙ ተጓዦች የሚያገኙት ቪዛ ለ2 ዓመት የሚቆይና የቪዛው የቆይታ ጊዜ እስከሚጠናቀቅ ድረስ በተደጋጋሚ ወደ አገሪቱ መግባት ይችሉ እንደነበር ይታወቃል። ይሁንና አዲሱ የውጭ ጉዳይ መስሪያ ቤት ፖሊሲ ግን ይህንን ይከለክላል። በዚህም መሰረት የ3 ወር ቪዛ የሚያገኙ ተጓዦች የቆይታ ጊዜ ባይጠናቀቅም እንኳ ከአሜሪካ ከወጡ በኋላ በዚያው ቪዛ ተመልሰው መግባት አይችሉም። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው ዛሬ በሰጡት ሳምንታዊ መግለጫ የአሜሪካ መንግስት የቪዛ አገልግሎትና የኢሚግሬሽን ጉዳዮችን በሚመለከት የሚያወጣቸውን አዳዲስ አሰራሮች መከተል እንደሚገባ ገልጸዋል። አምባሳደሩ በመግለጫቸው በተማሪነትም ሆነ በቱሪስት ቪዛ ወደ አሜሪካ የሚጓዙ ዜጎች ከተፈቀደላቸው ጊዜ በላይ በአሜሪካ መቆየት ተቀባይነት የሌለውና ተጠያቂነት የሚያስከትል መሆኑን ገልጸው አስፈላጊው ጥንቃቄ እንዲያደርጉ ማሳሰባቸውን የውጭ ጉዳይ ሚኒስቴር ባወጣው መግለጫ አስታውቋል። የጤና ሚኒስቴር በኢትዮጵያ በቋሚነት የልብ ቀዶ ሕክምና ለመስጠት የሚያስችል የባለሙያዎች ስልጠና ፕሮጀክት ስምምነትን ከሁለት ተቋማት ጋር ተፈራረመ። ሚኒስቴሩ ስምምነቱን ከሃርት አታክ ኢትዮጵያና ከሰምሪታ ሆስፒታል ጋር መፈራረሙን ዛሬ በኦፊሴላዊ የፌስቡክ ገጹ ባወጣው መግለጫ አስታውቋል። ስምምነቱ በዋናነት በኢትዮጵያ የልብ ሕክምናን ለማጠናከር የባለሙያዎችን አቅም ግንባታ ፕሮጀክት ለመጀመር ያለመ እንደሆነ ተገልጿል። በፊርማው ስነ ስርዓት ላይ የጤና ሚኒስትር ዶክተር መቅደስ ዳባ የኢትዮጵያን የልብ ባለሙያዎች እጥረት አሳሳቢ ችግርን ለመቅረፍ የፕሮጀክቱን አስፈላጊነት አጽንኦት መስጠታቸው ሚኒስቴሩ አስታውቋል። የመግባቢያ ሰነዱ በተፈረመበት ወቅትም ከአሜሪካ፣ ካናዳና ህንድ የተውጣጡ 33 የበጎ ፈቃደኛ የልብ ቀዶ ሕክምና ባለሙያዎች ቡድን አቀባበል እንደተደረገላቸው ተገልጿል። የሕክምና ቡድኑን የመሩት የሃርት አታክ ኢትዮጵያ መስራችና ዳይሬክተር ዶክተር ተስፋዬ ተሊላ ቡድኑ ለአራተኛ ጊዜ የመጣ መሆኑን ገልጸዋል። የኬንያው ፕሬዝዳንት ዊሊያም ሩቶ ኢ ህገ መንግስታዊ በሆነ መንገድ መንግስትን ለመገልበጥ የሚያሴሩ ሰልፈኞችን ፖሊስ እግራቸውን በጥይት እንዲመታ ትዕዛዝ ሰጡ። ፕሬዝዳንት ሩቶ ትላንት ትዕዛዙን የሰጡት በኬንያ ባለፈው ሰኞ በጀመረው በጸረ መንግስት ተቃውሞ 31 ሰዎች ከተገደሉ በኋላ ነው። ከመዲናዋ ናይሮቢ ወጣ ብሎ በሚገኝ አካባቢ በፖሊስና በሰልፈኞቹ መካከል ባለፈው ሰኞ ግጭት መፈጠሩ ይታወሳል። በናይሮቢ ለደጋፊዎቻቸው በስዋሂሊ ቋንቋ መልእክት ያስተላለፉት ፕሬዝዳንቱ ሰልፈኞቹ እንደ አውሮፓውያን አቆጣጠር ከ2027 በፊት መንግስት ለመገልበጥ ብጥብጥ መፍጠር፣ የሰው ንብረት ማቃጠልና አደጋ ማምጣት ይፈልጋሉ፣ ይህች ዴሞክራሲያዊ አገር ነች ሲሉ መናገራቸውን አዣንስ ፍራንስ ፕረስ ዘግቧል። አክለውም ይህች ሀገር ትዕግስት ባጡና ኢ ህገ መንግስታዊ በሆነ መንገድ የመንግስት ለውጥ በሚፈልጉ ጥቂት ሰዎች አትጠፋም ሲሉ በርከት ላሉ ደጋፊዎቻቸው ተናግረዋል። በፖሊስ ላይ የሚደርስ ማንኛውም ጥቃት እንደ ጦርነት እወጃ ተደርጎ ይወሰዳል ያሉት ፕሬዝዳንቱ ሁከትን በገንዘብ ደግፎ ከተጠያቂነት ማምለጥ እንደማይቻል አጽንኦት መስጠታቸውን የፈረንሳዩ የዜና ወኪል ዘግቧል። እንደ አውሮፓውያን አቆጣጠር በ2022 በኬንያ ስልጣነ በትሩን የያዙት ሩቶ በሁከት ላይ የተሰማሩ ተቃዋሚዎች እግራቸው ላይ በጥይት ተመተው ወደ ሆስፒታል ሊወሰዱና ከዛም በኋላ ፍርድ ቤት ሊቀርቡ ይገባል ብለዋል። ሩቶ ይህን ይበሉ እንጂ በኢኮኖሚ መቀዛቀዝ፣ በሙስናና በፖሊስ ጭካኔ የተበሳጩ ኬንያውያን ለተቃውሞ አደባባይ መውጣት ከጀመሩ ሰንበትበት ብለዋል። ሰልፎቹ የጀመሩት ባለፈው ዓመት ሰኔ ላይ ሲሆን በወቅቱ ወጣቶቹ ጸረ ታክስ ተቃውሞ ማሰማታቸውን ተከትሎ መንግስት አከራካሪውን የፋይናንስ ረቂቅ ሕግ እንዲያነሳ አስገድዶታል። ነገር ግን አንዳንድ የኬንያ ወጣቶች እንደገና ወደ ጎዳና በመውጣታቸው ባለፈው ወር የተነሳው ተቃውሞ ወደ ብጥብጥ አምርቶ በደርዘን የሚቆጠሩ ሰዎችን ሕይወት ነጥቆ በርካታ የንግድ ተቋማትን አውድሟል። ከሰሞኑ የነበረውን ተቃውሞ ጨምሮ በኬንያ ላለፉት 2 ወራት ብቻ በተቃውሞ የሞቱትን ሰዎች አሃዝ 51 እንደደረሰ ኤኤፍፒ ዘግቧል። የተቀማጭ ገንዘብ መድን ፈንድ ባለፉት 2 ዓመታት ከአባል የፋይናንስ ተቋማት 13.84 ቢሊዮን ብር መነሻና ዓመታዊ አረቡን መሰብሰቡን አስታወቀ። ይህ የተገለጸው የተቀማጭ ገንዘብ መድን ፈንድ ግንዛቤን ለማሳደግ ያለመ ወርክሾፕ በተካሄደበት ወቅት ነው። በመድረኩ የብሔራዊ ባንክ ምክትል ገዥና የተቀማጭ ገንዘብ መድን ፈንድ የቦርድ ሊቀመንበር ሰለሞን ደስታና የፈንዱ ዋና ስራ አስፈጻሚ ዶክተር ደሳለኝ አምባውን ጨምሮ ሌሎች የስራ ኃላፊዎች ተገኝተዋል። ፈንዱ ለገንዘብ አስቀማጮች ተገቢውን ጥበቃ በማድረግ ለፋይናንስ ስርዓቱ መረጋጋት የላቀ አስተዋጽኦ ከማበርከት ባለፈ የሀገሪቱን የፋይናንስ ዘርፍ ለማረጋጋት ከፍተኛ ጠቀሜታ እንዳለው ሰለሞን ገልጸዋል። የተቀማጭ ገንዘብ መድን ፈንድ ዋና ስራ አስፈጻሚ ዶክተር ደሳለኝ አምባው በበኩላቸው ፈንዱ ባለፉት 2 ዓመታት ከአባል የፋይናንስ ተቋማት 13.84 ቢሊዮን ብር መነሻና ዓመታዊ አረቦን መሰብሰቡ መናገራቸውን ኢዜአ ዘግቧል። የተቀማጭ ገንዘብ መድን ፈንድ በባንክና አነስተኛ የፋይናንስ ተቋማት ውስጥ ለሚገኙ ተቀማጭ ገንዘቦች የመድን ሽፋን በመስጠትና ለገንዘብ አስቀማጮች ጥበቃ በማድረግ ለፋይናንስ ስርዓት መረጋጋት አስተዋጽኦ ማድረግን ዓላማ አድርጎ የተቋቋመ ነው።